ወሃቢያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
የረሱል ሳይሆን
የነቢዩ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على نبي صادق الأمين نبينا محمد وعلى آله وأصحابه أجمعين ومن اتبعه بإحسان إلى يوم الدين. أما بعد. ክቡራትና ክቡራን የኑሩ ተውሂድ የዩቱብ ቻናል ቤተሰቦቼ እንደምን አላችሁ? ኢንሻአላህ ዛሬ ይዤላችሁ የቀረብኩት ፕሮግራም አንድ ፈትዋ ቢጤ ነው የሚባለው፣ የአህባሾች ሸህ የሆነ አቡበክር የሚባለው ያው ታውቁት ይሆናል። እንግዲህ ሰውዬ ብዙ የጥመት ንግግሮችን በመናገር የታወቀ ነው። እጅግ ግን የገረመኝ አንድ ቪዲዮ አለ። ትንሽ ቆየት ያለም ይመስለኛል ይህ ቪዲዮ። ነገር ግን እጅግ በጣም የሚገርም ቪዲዮ ስለሆነ በዝምታ ሊታለፍ አይገባም ብዬ ይዤላችሁ ቀርቤያለሁ ማለት ነው። በዚህ አሱና በሚባለው የሽርክና የቢድዓ ማሰራጫ የቲቪ ቻናላቸው ላይ ቀርቦ የተናገረው ፈትዋ ነው። ጠያቂው ምን ብሎ ይጠይቀዋል? በውሃብያ ተከትሎ መስገድ ይቻላል ወይ ብሎ ይጠይቀዋል ማለት ነው። ግለሰቡ መልስ ይሰጣል። እንግዲህ እስኪ መልሱን ስሙትና ተመልሰን እንምጣ።
መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ወሃቢያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
የረሱል ሳይሆን
የነቢዩ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብሎ ያሰበውን ተጅሲምን ነው። አላሁ ተዓላን አካል አድርጎ ማሰብን
እንግዲህ ንግግሩን ሰማችሁት ቤተሰቦች፣ የሰማችሁትን ይመስላል። ውሃብያዎች ማለት የሼህ ሙሐመድ ኢብኑ አብዱልወሃብ ተከታይ እንደሆኑ የረሱል ሳይሆን እያለ ነው እየተናገረ ያለው ማለት ነው። እውነታው ግን ምንድን ነው? እነሱ ውሃብያ የሚሉን ወይም የሚሏቸው አካላቶች ነቢዩን ሰለላሁ ዐለይሂ ወሰለም አይከተሉም ወይ? ያመጡት አዲስ ፈሊጥ አለ ወይ? ምንድን ነው እስኪ የሚያስወቅሳቸው የሚለውን መመልከት ይኖርብናል። እንግዲህ ሰውየው ራሱ እየተናገረ እንዳለው የሚወቅስብን ጉዳይ የእስቲዋ ጉዳይ፣ የአላህ ሲፋቶችን ማጽደቅ ጉዳይ እንደሆነ ግልጽና ግልጽ ነው። በእርግጥ አህባሾች ሱናን ተከታይ ሆነው ነው ወይ በዚህ ደረጃ ለመናገር የደፈሩት የሚለውን እንግዲህ ሁላችሁም የምታውቁት ጉዳይ ነው። ሱናን ተከታይ በሆኑ የሚያጋጨንም ነገር ባልኖረ ነበረ። ነገር ግን እነዚህ ሰዎች ሽርክና ቢድዓን አጭቀው ይዘው በማስፋፋት ላይ በጣም ጠንክረው ያሉ አካላቶች እንጂ ከሱና ጋር የሚተዋወቁ አካላቶች አይደሉም። እኛንም የሚከሱብን ጉዳይ አላህ በቁርአን ያመጣው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተማሩት የሆነ አስተምሮት ነው። አንደኛው ምንድነው? እሱ የእስቲዋ ጉዳይ ነው። በአጠቃላይ የአላህ ሲፋዎችን ማጽደቅ ነው። በቁርአንና በሐዲስ የመጡትን እያስወቀሰን ያለው ማለት ነው። እኛ የምናጸድቀው የሆነው የአላህ ሲፋ በቁርአንና በሐዲስ የመጣውን ብቻ ነው። ይህንን ደግሞ ቢላ ተምሲል ወላ ተዕጢል ተሽቢህ ተዕዊል ሳይገባበት ማለት ነው። እና እንደመጣ እንደወረደ አላህ በፈለገው መልኩ ለነፍሱ ያጸደቀውን እኛም እናጸድቃለን እንጂ በቁርአን ላይ የተሻለ አዋቂ ከአላህ የተሻለ አዋቂ ነን የሚመስል አይነት እንዲህ ነው የሚሆነው፣ እንደዚህ ነው መሆን ያለበት የሚል የግል አስተያየታችንን ቁርአን ላይ አንጨምርም። እነሱ ግን ይህንን ካላደረጋችሁ ነው የሚሉን ማለት ነው። አንደኛው የሚከሱብን ጉዳይ የእስቲዋ ጉዳይ ነው። አላህ ከአርሽ በላይ የመሆኑ ጉዳይ ነው። እነሱ ይህንን እንግዲህ ኩፍር ነው የሚሉት ወይም ደግሞ ማመሳሰል ነው የሚሉት።
ምንም የሚያመሳስል ነገር የለውም። ያው እነሱ ስለሚመሳሰልባቸው ነው ማለት ነው። እነሱ አይምሯቸው ውስጥ ያመሳሰሉት ነገር ስላለ በአይምሯቸው ያመሳሰሉትን ነገር እያሰቡ ስለሆነ እንጂ የሚሄዱት። አላሁ ዐዘ ወጀል በሱረቱ ጡሓ ላይ አራሕማን ዐለል አርሽ እስተዋ ብሎ ለራሱ ያጸደቀው ሲፋ ነው። አራሕማኑ አላሁ ዐዘ ወጀል ከአርሽ በላይ ከፍ አለ። አላ ወርተፈዐ በሚገባው በሚመጥነው መልኩ፣ እንዴትነቱ እኛ ጋር ተሽቢህ የለውም እነሱ እንደሚሉት ማለት ነው። እሱን በሚገባው በሚመጥነው መልኩ ከአርሹ በላይ ከፍ ብሏል። በሌላም የቁርአን አያ አላሁ ዐዘ ወጀል ኸለቀ ሰማዋቲ ወልአርደ ፊ ሲተቲ አያም ሱመ እስተዋ ዐለል አርሽ፣ ሰማይና ምድርን በ6 ቀናቶች ውስጥ እንደፈጠረ ከነገረን በኋላ ጌታችን አላሁ ዐዘ ወጀል ከዛ በኋላ ምንድን ነው የሚለው? ሱመ ከዛም በኋላ እስተዋ ዐለል አርሽ፣ ከዛ በኋላ ከአርሹ በላይ ከፍ አለ። ይህ ነው እንግዲህ እውነታው። ይህ ነው የቁርአን አስተምሮ ያለ ተዕዊል፣ ያለ ተዕጢል፣ ያለ ተሽቢህ። ከዚህ አልፎ የሚያመሳስል ከይፍያውን የሚያብራራ ካለ ይህ ከአህል ሱና ከኛ አጥር ክልል ውስጥ አይደለም ያለው፣ ራሱን ነው የሚችለው። የኛ አቂዳ ይህ ነው። ከቁርአን ከሐዲስ ነቅል የተደረገ ኢጅማዑ ሰለፍ ያለበት አቂዳ ነው። የረሱሉን ሰለላሁ ዐለይሂ ወሰለም እግር ለእግር ሱናቸውን ለመከተል አስተምህሮታችን ነው። ሰዎች አዲስ ፈሊጥ ሲያመጡ ነው እስላም የሚበታተነው፣ አዳዲስ ነገር የሚመጣው። ይህ ግልጽ ነው። እሱ እንደሚለው ረሱሉን ሰለላሁ ዐለይሂ ወሰለም የማንከተል ልንሆን ይቅርና እንደውም ከነሱ ጋር ያለን ዋና ግጭት ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት ፋና ያለ አዳዲስ ጎዳና አትዘርጉ ነው። ለምሳሌ በመውሊድ ጉዳይ መውሊድ የረሱል ሰለላሁ ዐለይሂ ወሰለም ሱና እንዳለ አይደለ እነሱም ያውቁታል። መውሊድ የሑለፋ ራሺዲን ሱና እንዳለ አይደለ እነሱም ያውቁታል። ይህ አይደለ የእነሱ መለያ መውሊድ፣ አልኢባደቱል ቁቡር የእነ አቡ ጃህል ተውሂድ አይደለም እነሱ ዘንድ ተውሂድ ተብሎ የሚወራው የሚወሳው ለምን ይዋሻል? ሁል ጊዜ የሚሞግቱት ለቀብር አምልኮ፣ ለወልዮች አምልኮ፣ ለመሻይኮች አምልኮ አይደለም እንዴ እነሱ የሌት ከቀን ሙግት? እስኪ ይህ ካልሆነ እነሱ ሽርክን የሚቆረቁራቸው ከሆነ እስኪ አገራችን ላይ ላሉት የሽርክ ተግባሮች መልስ ይስጥልን። እስኪ አደምን የፈጠረው አብዱልጀበል ነው አቡልጀበል ነው ለሚለው ሰውዬ እስኪ የእሱ አስተያየት ምንድን ነው? እንስማው። እንደዛ ከሆነ አገራችን ላይ በሰሜን ወሎ አካባቢ የቦረናውን ጌታ ለሚያመልኩ፣ የተለያዩ ቀብር ለሚያመልኩ፣ በደቡብ እዛው ለሚያውቃቸው ቃጥባሪ አካባቢ ብዙ ጊዜ ለሚሄድባቸው ማለት ነው። እስኪ መልስ ይስጥልን። እውነታው ግን ይህ አይደለም። ይህ ሰውዬ ተውሂድ ብሎ የሚያስበው ተውሂድ የእነ አቡ ጃህል ተውሂድ ነው። ይህ ግልጽ ነው እንጂ እኛ ረሱል ሰለላሁ ዐለይሂ ወሰለም فإنه من يعش منكم فسيرى اختلافا كثيرا عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها وعضوا عليها بالنواجذ። ግልጽና ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ከእናንተ መካከል የቆየ ብዙ መለያየትን ይመለከታል። ነገር ግን በመለያየቱ ጊዜ መፍትሄ ተደርጎ የተቀመጠልን አለይኩም ቢሱነቲ የኔን ሱና አደራ አደራ ብለውናል። ወሱነቲ ኹለፋኢ ራሺዲን እንዲሁም የቅን ተከታዮችን ሱና አደራ ብለውናል። ያንን በቅንጣት የጥርስ ንክስ አድርጎ መያዝና በዛ ላይ መጽናት በልዩነት ጊዜ ሐቅ ላይ ለመሆን ያስችላል። ስለዚህ እኛ በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ያለን አቋም የጠበቀ መሆኑን እነሱም ያውቁታል። እንደው የሚናገሩት ሲያጡ፣ የሚያደናግሩበት ሲያጡ ዝም ብለው ለማደናገር የሞከሩት ሙከራ እንጂ ማለት ነው። ግልጽ ነው። የሚወቅሱን የሚከሱን የአላህን ሲፋዎች በማጽደቃችን ነው። ይህ ደግሞ ግዴታ ነው። ሰለፎችም በዚህ መልኩ ነው የሄዱት እንጂ በቁርአን ላይ የራስን አስተያየት መጨመር እንዲፈልጉበት ነው፣ እንደዚህ ነው የሆነው የሚለው ጉዳይ የሚያዋጣም ትክክል የሆነም ጉዳይ አይደለም። እንደወረዱ አላህ ለራሱ ይገባኛል ብሎ የገለጻቸውን ነገሮች እኛም እንደዛው ነው የምናስቀምጠው። ለምሳሌ አላሁ ዐዘ ወጀል እጆች አሉት፣ ፊት አለው፣ ቁርአን የእሱ ንግግር ነው። እነዚህ ናቸው እነሱ ዘንድ ኩፍር የሚባሉት። ሌላ ነገር እንዳይመስላችሁ፣ ከንግግሩ መረዳት ትችላላችሁ። ይህ ነው እነሱ ጋር ነውር የሆነው። አላሁ ዐዘ ወጀል ለራሱ አለኝ ያለውን አላሁ ዐዘ ወጀል እጆች እንዳሉት በቁርአን ላይ በተለያየ መልኩ ጠቅሷል። ነገር ግን እኔ እስኪ አንዱን ልንገራችሁ። አላህ ኢብሊስን ሲወቅስ ما منعك أن تسجد لما خلقت بيدي ይላል አላሁ ዐዘ ወጀል። ምንድነው እሱ ያኮራህ በእጆቼ ለፈጠርኩት ከመስገድ ብሎ ነው አላሁ ዐዘ ወጀል ኢብሊስ ላደም እምቢ ያለ ጊዜ
እምነቱ የእነሱ አይነት እምነት የተጅሲም እምነት በእጁ እያለ ስለ አላህ እያወራ እጁን የሚያነሳ እንግዲህ እጅ አድርጎ እያሰበ ነው ለአላሁ ተዓላ።
ቁርአን ላይ ያለ መልእክት ነው። እጆች አሉት ብለን ፊትን
አላህ ጀሃነም ላይ እግሩን ያስቀምጥባታል እያለ ወልዒያዙ ቢላህ።
የሐዲስ አስተምህሮቶች ስላሉ እንዲሁ በተዕዊል በተዕጢል እያወላገድን ሰዎች የሚይዙት የሚጨብጡትን ማሳጣት ይህ ዲን አይደለም። ዲን ቁርአን፣ ሱና بفهم سلف الأمة ተቀብሎ መጓዝ ብቻ እንጂ ከራሳችን የራሳችንን አመለካከት ማሰራጨት አይደለም። ቁርአን የአላሁ ዐዘ ወጀል ቃል ነው። ይህ ነው ከእናንተ ጋራ የሚያጋጨን የእናንተ ቢድዓ ፈብራኪነት ነው እንጂ የእኛ ሱና አለመከተል አይደለም ልዩነታችን። ነገር ግን እናንተ የምትሉት ተውሒድ የእነ አቡ ጃህል ተውሒድ ነው። አላሁ ዐዘ ወጀልን በፈጣሪነቱ ብቻ እንጂ በአምልኮ ጉዳይ ለመሻኢኮቻችሁ፣ ለቀብሮች፣ ለተለያዩ አስናሞች ነው የምትሰጡት እናንተ። እውነታው ይህ ነው። ሐቂቃው ይህ ነው። ታውቁታላችሁ። አገራችን ላይ እናንተም ሆናችሁ ሱፍያዎች፣ እናንተ ራሳችሁን ሱፍያ አስመስላችሁ ነው የምትሄዱት። ነገር ግን እውነታው ይሄም አይደለም። እናንተና ሱፍዮችም የተለያችሁ አካላቶች ናችሁ። ሱፍያዎች አላሁ ዐዘ ወጀል ፊ ኩል መካን ነው የሚሉት፣ እናንተ ደግሞ መውጁዱ ቢላ መካን ነው የምትሉት። የዓቂዳ ልዩነት በመካከላችሁ አለ። እናንተ ፈጽሞ ሱፍያዎች አይደላችሁም። ሱፍዮችን ግን ለመደበቂያነት ትጠቀሟቸዋላችሁ። ለምን? በእናንተና በሱፍዮች መካከል የሚያጣላችሁ የቢድዓ አይነት የለም። ነገር ግን ሱፍያዎች ቀደም ስለሚሏችሁ በዚች በአንዷ የዓቂዳ ጉዳይ ብትለያዩም ሱፍያን መምሰል ትፈልጋላችሁ እንጂ ማለት ነው። ነገር ግን ሱፍያም ነኝ በል ወይም ደግሞ በማንነትህም አስብ። ጥያቄ የምጠይቅህ እናንተ የምታስቡት አቂዳ ብላችሁ የያዛችሁት አላሁ ዐዘ ወጀል በሁሉ ቦታ መሆኑ እንኳን የሱፍያዎች ነው። እናንተ የምትሉት ቢላ መካን ነው። እና እስኪ አላሁ ዐዘ ወጀል ያለ ቦታ ነው የሚል የቁርአን አያ እኔ አሁን ለምሳሌ አረሕማኑ ዐለል አርሽ እስተዋ ዐላ ወርተፈዐ ይህንን ከቁርአን ነው የተናገርኩትና እስኪ አንተ ደግሞ ከቁርአን አላህ ከአርሽ በላይ አለመሆኑን አይደለም አንተ እንዳልከው እስኪ ከአርሽ በላይ አይደለም የሚል አምጣ ይላሉ። በእርግጥ እኮ መባል ነበረባችሁ። ይሄ ብቻ ሳይሆን እስኪ እናንተን አቂዳ በቁርአን በሐዲስ አጽድቅ። የቱ ቦታ ላይ ነው? የትኛው አንቀጽ ላይ ነው አላሁ መውጁዱ ቢላ መካን የሚለው? እስኪ ይህንን በቁርአን በሐዲስ አስተምሮ ታረጋግጥ። አላሁ ሙስተዓን። እናንተ አንድም የቁርአን አያ እንኳን ያልተናገረበትን ጉዳይ አቂዳ ብላችሁ ይዛችሁ ይሄ በበቃችሁ መልካም ነበረ።
ትክክለኛ የዓቂዳ ባለቤቶችን፣ የተውሒድ ባለቤቶችን፣ የሱና ባለቤቶችን ታከፍራላችሁ። ሰላታቸውን ተከትሎ መስገድ እንደማይበቃ፣ ኹጥባቸው እነሱ የኸጠቡት ኹጥባ ጁምዓ እንደማያሰግድ፣ ካፊር እንደሆኑ። ሱብሓነላህ። ቁርአንና ሐዲስን መከተል፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል ይህ ነው እንዴ?
ካፊር ሰው ኸጢብ ቢያደርግ አይሆንም። ወሃቢ ሲባል ቅድም
በጣም የሚገርም ንግግር ነው። በእርግጥ እኮ በእውቀት መነጽር የሚመዝን የሆነ ሰው፣ ቁርአንና ሐዲስን የሚረዳ የሆነ ሰው ያንተን ንግግር የትንኝ ክንፍ ያህል አትከብደውም። ወላኪን አሉ ጫት በመቃም ከስር ከስሮቻችሁ የሚሄዱ ዝም ብለው ገሪባዎች፣ ጠንቋዮች አሉ፣ የእናንተ አጃቢዎች እና ደግሞ በእነሱ የሚሰናከሉ አንዳንድ ምስኪኖች አሉ። አላህ ከእናንተ ተንኮል ይጠብቃቸው፣ የተውሒድን ብርሃን ያመላክታቸው፣ የሱናን ብርሃን ያመላክታቸውና ማለት ነው። ወነዑዙ ቢላህ። እጅግ የሚገርም ጸያፉን ዓቂዳችሁን ይዛችሁ ዒባደቱል ቁቡር፣ አልኢባደቱ ሊገይሪላህ፣ አነዝሩ ሊገይሪላህ፣ ከአላህ ውጭ የምትምሉ፣ ሸህየን የምትሉ፣ የቦረናውን የምትሉ፣ ብዙ ኮተት የሆነ አስቲጋሳ ብዙ ነገር እያለባችሁ ማለት ነው። ከአላህ ውጭ ማምለክን አጽድቃችሁ ያ ሱብሓነላህ ደግሞ ትናገራላችሁ አፍ አውጥታችሁ እናንተ የተውሒድ ሰው እንደሆናችሁ፣ አህሉ ተውሒድን አህሉ ሱናን ካፊር አድርጋችሁ ትናገራላችሁ። ሚነል አጀብ፣ እጅግ የሚገርም ነው፣ የሚያስተዛዝብ ነው። ዒባደላህ፣ ከነዚህ አካላቶች ተጠንቀቁ፣ ነፍሳችሁን ጠብቁ። የእነሱ ተውሒድ የእነ አቡ ጃህል ተውሒድ ነው። አላሁ ዐዘ ወጀል ብቻውን እንዲመለክ አይፈልጉም። የተለያዩ አውሊያዎች፣ የተለያዩ መሻይኮች፣ የመሻይኮች ቀብር፣ ይህ ነው የነሱ ኢባዳ። ዒባደላህ፣ አሱና ከሚባለው ቲቪ ተጠንቀቁ። ቀን ከሌት የሚያስተምረው ይሄንን ነው። ቀን ከሌት የሚያስተምረው ቢድአን ነው። ቢድአን በማስፋፋት ላይ፣ ሽርክን በማስፋፋት ላይ ያለ ቻናል ነው። ዳዒዎችም ይህንን ጉዳይ አስጠንቅቁ። በረከላሁ ፊኩም። የምታስጠነቅቁ ጀግኖች አላችሁ፣ ብዙዎቹን ያነቃችሁ፣ አላህ ይጨምርላችሁ። እኔ እዚህ ጋር ላብቃ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።